የአብርሽና የፍቅርን እንግዲህ ድብቅ ሚስጥር ፉአድ ያወጣል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ነው? ሰላም ናችሁ ወይ? ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ ዛሬ ስንጠብቀው የነበረው መጀመሪያ ከጥንስሱ ሲጀመር እንግዲህ ፉአድ የፍቅርና የአብርሽ ድብቅ ሚስጥር እኔ ጋር አለ። ምክንያቱም ቴሌግራም እኔ ጋር ስላለ ድብቅ ሚስጥር አለኝ፣ ሩታን ማግኘት እፈልጋለሁ ብሎ ነበር ማለት ነው። እንግዲህ ያው እስከ ዛሬ ታብርሽ ጋርም ተቧክሰውም ተደባድበውም እንግዲህ አልተገናኙም ነበረ። እንግዲህ አሁን ያው የድራማ ከተጀመረ እንግዲህ ወር ሊሞላው ነው ማለት ነው። እንግዲህ እስካሁን ድረስ አልተገናኙም ነበረ። አሁን ግን ቀኑና ሰዓቱ ደርሶ እንግዲህ ዛሬ ተገናኝተዋል ማለት ነው። እንግዲህ ዛሬ ተገናኝተው ከሩታ ጋር ያው እንግዲህ ትንሽ አንገራግር ነበር ፍቅርም አልመጣም ብላ፣ ግን ደግሞ በመጨረሻም ነገር ተሳክቶ እንግዲህ ዛሬ ተገናኝቶ ፍቅርና ሩታ እንግዲህ ቢቧከሱ ምንም አልቀራቸው። በነገራችን ላይ ግን ማለት ነው አሁን ከሁለታቸው አስመሳይ ማን ነው? እውነት ለመናገር ያው መቼም ሁሉም ነገር ድራማ ሊሆን ይችላል እኮ፣ ድራማ ነው። እነሱ በነገራችን ላይ እየሰሩ ያሉት እውነተኛ ነገር አይደለም። ግን እዚህ ጋ ማን ነው አስመሳዩ? ከሩታና ከፍቅር ማለት ነው። ለምን ትናንትና አሁን ፍቅር አስታርቃለሁ ብላ ይዛ መታ ነበረ። ግን ደግሞ ማንም ሰው እውነት ነው ብሎ የተቀበለ ሰው የለም ማለት ነው። ሁሉም እየሳቀ ነበረ። እንደውም ደግሞ ለማስመሰል ነው ምናምን ስለ ጨቀጨቃትና የሰው እንትን አፈራሽ ምናምን ነገር ስላሏት ለዛም ለማስመሰል ነው እንጂ እውነት ለእነሱ ትዳር ወይም ደግሞ ለእነሱ መጣላት ተጨንቃ አይደለም ነው የተባለው እንግዲህ ማለት ነው። በነገራችን ላይ እንግዲህ ዛሬ ፉአድ አገናኝቷቸዋል። በቴሌግራም ያለውን ሚስጥር ደግሞ ፉአድ አውጥቷል ማለት ነው። እንግዲህ ሚስጥሩ ምንድን ነው? ለሩታስ እንግዲህ እንደዚህ ያስደነግጣትና ያስገረማት ሚስጥር ምንድን ነው የሚለውን እንግዲህ እነሱ አይተዋል ማለት ነው። እንግዲህ ሩታ በጣም ተገርማለች። ምክንያቱም ትናንትና ፍቅር ይቅርታ ብላት እንግዲህ ሰላም አውርደው ትናንትና በሰላማዊ መንገድ እንዳወሩ ሁላችንም አይተናል ማለት ነው። እንግዲህ ዛሬ ደግሞ ሌላ አዲስ ነገር እንግዲህ በተስማሙበት መንገድ እንግዲህ ዛሬ ደግሞ እንደ አዲስ ፉአድ እንግዲህ የሩታ የማታውቀውን ሚስጥር እንግዲህ ይዞ መጥቶ ለሩታ አሳይቷታል። ሩታም ደግሞ እንግዲህ የትናንትናውን እርቅ አፍርሳለች ማለት ነው። ምክንያቱም ይሄንን እሷ የማታውቀውን ነገር የፍቅርና የአብርሽን ነገር እንግዲህ እሷ ስለማታውቅ እንደ አዲስ ስታየው እንግዲህ እርቅያንም አፍርሻለሁ ብላለች ማለት ነው። ምክንያቱም እሷ ብዙ ሰው ተያሌ ነው እንጂ ለአብርሽና ለፍቅር እኔ የጠነሰስኩትን ወይም ደግሞ አደርጋለሁ ያልኩትን ነገር ላደርግ ነበር ብላለች። ይህም ደግሞ ምንድን ነው ልታደርግ የነበረው ባለፈው ተናግራለች። ሌላ ቦታ ሆና አልጋ ቤት ሆና እንግዲህ በሩቅ ቦታ ማንም በማያውቀው ቦታ ተቀምጣ እነሱን የሆነ ነገር ማድረግ እፈልጋለሁ ብላ ነበር ቪዲዮ ላይ ማለት ነው። በዛም ነገር ደግሞ comment ኡ እንዳለ በርቺ ጠንክሪ ምናምን ነበረ። እንግዲህ ይመስለኛል ከጀርባ ያው ቤተሰብ መክሯት ነው የሚሆነው። ያ ነገርን የተውኩት እንግዲህ ሁሉም ሰው ታይት ሲለኝ ነው እንጂ ለሁለታቸውም እኔ የማደርገውን እኔ አውቅ ነበረ። እንግዲህ ቤተሰብ ታይ ስላለኝ ነው፣ family ታይ ስላለኝ ነው የተውኩት ብላለች። እንግዲህ ሩታ እንግዲህ አላርፍታሉ ቀጥይበት ማለት ነው በዛው። እና እንግዲህ ቤተሰብ ማለት ነው አንደኛቸው ሲበርዱ አንደኛቸው እንደገና ሌላ አዲስ ነገር ይመጣል። ምክንያቱም እነሱም ደግሞ ይህ በነገራችን ላይ ይህንን ስራ ማቆም አልፈለጉም ማለት ነው። ለምን ብትሉ በዛኛው ከነ ዳኒካ ከነ ጽጌ ጋር ሰላም ፈጥረው ደህና ከሆኑ በኋላ በዚህ ጋር እንደገና ሌላ ትኩሳት ይመጣል ማለት ነው። ምክንያቱም እንዲበርድ ስለማይፈልጉ ነው ይሄንን የሚያደርጉት። እንዲበርድ ቢፈልጉ ኑሮ ይሄ ሁሉ ነገር አያስፈልግም ነበር ማለት ነው። ግን እነሱ ደግሞ እንዲበርድ አይፈልጉም። ነገሩ እንዲፋፋም ነው የሚፈልጉት። እና እንግዲህ ማለት የምፈልገው ፍቅርንም አትስደቧት፣ ሩታንም አትስደቧት ማለት ነው። ምክንያቱም እነሱ በነገራችን ላይ ይህ ስድብ ቢመራቸውና ቢያስጠላቸው ወይም ደግሞ ቤተሰብን እያስናቅን ነው እኛም እየተናቅን ነው ብለው ቢያስቡ እዙ ላይ ማቆም ይችሉ ነበር። እነሱ ግን ተመችቷቸዋል፣ ተስማምቷቸዋል ማለት ነው። እንግዲህ።
እንግዲህ ቀጥሉበት ከተስማማችሁ። ግን ደግሞ comment ም አንብቦ የሚሰጣችሁን አስተያየትም እዩ። ይህ ህዝብ ወዶታል ወይስ ደግሞ አልወደደውም የሚለውንም ነገር ደግሞ ካሜራችሁ ብታስገቡ መልካም ነው። እናንተ ብቻ የመሰላችሁን ነገር እያወራችሁ የሚወዳችሁ ህዝብ እንዲጠላችሁ ባትሆኑ መልካም ነው ማለት ነው። እንግዲህ እንዳያችሁት እንግዲህ ፍቅር በነገራችን ላይ በጣም ጋል ጋል እያለች ነው። ፉአድ እንዲነካት እንኳን ፈቃደኛ አይደለችም። እንደዛ ስንት ነገር እንዳላሳለፉ፣ እንደዛ ስንት ነገር እንዳልሆነ፣ በነገራችን ላይ ነገር እውነት አይደለም እንጂ ቢሆን እኔ ፍቅር እንደዚህ ታደርጋለች ብዬ አላስብም። በነገራችን ላይ ስንት ነገር እንደሆነላት ራሷ መስክራ ስንት ነገር ሆኖ እንደገና የው መቼም ብር የማያደርገው ነገር የለም። በነገራችን ላይ የወለ ፊልም ለድራማው ማሞቂያ ነው እንጂ ነካ ሲያደርጋት ራሱን እንደዚህ በጥፊ እንዳራገፈችው እጁን ማለት ነው። እና ለማንኛውም በጣም ነው የምታስቁት፣ በጣም ነው የምታናድዱት። እንግዲህ ይሁንላችሁ እስኪ ለእናንተ ከተመቻችሁ ማለት ነው። ግን ደግሞ ያው አሁን የክርስቲያኖችም ጾም እየገባ ነው፣ የእኛም ጾም እንግዲህ ሊገባ ነው ማለት ነው። ስለዚህ እናንተም ድራማችሁን ተው፣ እኛም ደግሞ ስለ እናንተ መፈትፈት እንድንተው ማለት ነው። እና ወደ ለዚህ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ።